ምንም ያክል የዋህ ልትሆን ትችላለህ። ምንም ያክል የፍቅር ልብ ሊኖርህ ይችላል። ምንም ያክል ልትታመን፣ ቃልህን ልትጠብቅ፣ እንዲሁም እንደ ፍቃዳቸው ልትሆንላቸው ትችላለህ። ነገር ግን በሚያሳዝን ሁኔታ አንድ ቀን ትቀየራለህ። አንድ ቀን የተሻለ በሚሉት ሰው ይተኩሃል። ዓይንህን ላፈር ይሉሃል። ፊታቸውን ያዞሩብሃል። ቢያምም እውነታው ግን ይሄው ነው። ምክንያቱም ሰዎች ስንባል ራስ ወዳዶች ነንና ነው። ምክንያቱም ሰዎች ስንባል ከሚወደን ይልቅ የምንወደውን መከተል የሚቀናን ሚስጥር የሆንን ፍጥረቶች ስለሆንን ነው። ምክንያቱም ሰዎች ስንባል ከእኛ ስሜት በላይ ለማንም ስለማንጨነቅ ነው። ተቀይረው ባሳመሙ ሰዎች ላይ አትናደድ። ምክንያቱም ለራሳቸው ታምነው ስለሚኖሩ፣ ቢያንስ በጊዜ ስለተለዩ፣ የራስህን መንገድ ለራስህ ስለተውልህ። አዎ ጀግናዬ፣ አንድ ቀን ትቀየራለህ። አንድ ቀን እንደ ሸንኮራ ታኝከህ ትተፋለህ። አንድ ቀን እንደፈለጉት ተጠቅመው አውጥተው ይጥሉሃል። ለራስህ የምትሰጠውን ክብር ጠንቅቀህ እወቅ። ለራስህ የምትሰጠውን ጊዜ በሚገባ አስተውል። ነገ ለሚጥልህ ሰው ራስህን አሳንሰህ አትሽቆጥቆጥ። ከማንም ጋር ሰላም መሆን ደግ ነው። ሰውን መውደድ፣ መፈለግ፣ ማፍቀር መልካም ነው። ነገር ግን ተመጣጣኝ ስሜት በሌለበት ሁነት ውስጥ አንድ ቀን የመተውና የመቀየሩ ነገር የማይቀር ጉዳይ ነውና ለራስ የሚገባው ፍቅር ሊጎድል አይገባም። አንዳንዴ የዋህነትህ ዋጋ ያጣል። አሳቢነትህ ትርጉም አያገኝም። ፍቅርህ ከቁም ነገር አይቆጠርም። እንክብካቤህ እንደ ጅል ያስመለክትሃል። ደግነትህ በሞኝነት ያስፈርጅሃል። የትኛውንም ግንኙነትህን ለማዳን ያንተ እረፍት አልባ ጥረት ብቻ ምንም ሊያመጣ አይችልም። አዎ፣ ሰው የሚፈልገውን በመፈለግ ተጠምዷል። የሚወደውን በማሳደድ እረፍት አጥቷል። የሚያፈቅረውን በማስጨነቅ ለራሱም ተጨንቋል። በተቃራኒው እርሱን የሚፈልገውን፣ ለእርሱ ዋጋ ለመክፈል ዝግጁ የሆነውን ዞር ብሎ መመልከት ቢችል ምን ነበረበት? የሚፈልግሽን አሻፈረኝ ብለሽ ሄደሽ የምትፈልጊው ሲጫወትብሽ መመልከቱ ምን ያስገኝልሽ ይሆን? ለዓይን የምትሳሳልህን ገፍተህ ልታይህ እንኳን የምትጠየፍ ላይ መጣበቅ፣ እርሷ ስርስር ማለት ምን ይረባህ ይሆን? የምትፈልጊውን በቀየርሽበት አኳኋን አንድ ቀን ይህ ዕጣ ይደርስሻል። የቀረበልህን ሲሳይ ገፍተህ በሄድክበት ማግስት የመገፋትን ልክ በተራህ ትቀምሳለህ። ለራስህ የምታስብ ከሆነ የሚበጅህን በጥንቃቄ ምረጥ። የአምላክን ፍቃድ ጠይቅ። እንደ ንጉሥ ተወደህና ተከብረህ መኖር እየቻልክ ስለምን ተገፍተህና ተዋርደህ እንደ ባሪያ እንደምትኖር ራስህን ጠይቅ። ፍቅርን ትርጉም ብትፈልግለት በአንድ ነገር ላትገልጸው ትችላለህ። ፍቅርን በሙላት ሊወክለው የሚችለው ቃል ሳይሆን ተግባር ነው። ንግግር ሳይሆን ስራ ነው። ማሰብ ሳይሆን ያሰቡትን ማድረግ ነው። በልብህ ፍቅር ሲኖር ለመስጠት የማትሰስት፣ ለእርሱ ብለህ ዋጋ ለመክፈልም ራስህን ያዘጋጀህ ትሆናለህ። እንዲሁ ፍቅር ሰጪ እንጂ ተቀባይ አይደለም። ፍቅር ስጦታ እንጂ ብድር አይደለም። ፍቅር ቀሪ እንጂ ተመላሽ አይደለም። ራስህን ጠይቅ። መቼ ነው የፍቅር ሕይወት ሊኖረኝ የሚገባው? አሁን ለፍቅር ሕይወት ብቁና ዝግጁ ነኝን? እንዴት ላስኬደው እችላለሁ? ከሁሉም በላይ ለሌላ ሰው የሚሆን፣ በደስታ የማካፍለው፣ በነፃነት የማጋራው የተሟላ ፍቅር ውስጥ ያለን ብለህ ራስህን ጠይቅ። አዎ ጀግናዬ፣ የምትሰጠው ከሌለ ይቅርብህ። ጠባቂነት ይጎዳሃል። ተቀባይነት ያሳምምሃል፣ ያሰቃይሃል። ከምንም በላይ የወደድከው ሰው መዓት ያወርድብሃል። በመከራና ስቃይ ውስጥም ሆነ በእልህ መውደድህን እንድታቆም አይፈቅድልህም። ባዶነትህን ከእርሱ ውጪ የሚሞላልህ ያለ አይመስልህም። በራስህ ላይ ማዘዝ እስኪሳንህ እንደፈለገው እንዲጫወትብህ ፈልገህ ትፈቅዳለህ።
በፍጹም በባዶነትና በተረጂነት ስሜት ሆነ ፍቅርን አትጀምር። ይህን አደረግክ ማለት ጉዳትህን ለማባባስ ቆርጠህ ተነስተሃል ማለት ነው። ከራስ አውጥተህ መስጠት ስትችል ብቻ ወደ ፍቅር ሕይወት ግባ። ለራስ ያለ ፍቅር ለሌላውም እንደሚገባው ስታምን ብቻ የፍቅር አጋር ይኑርህ። አዎ ጀግኒት፣ የምወደው ሰው ክፍተቴን ይሞላዋል፣ ባዶነቴን ያስረሳኛል ብለሽ ሳይሆን እኔ በፍቅሬ አክመዋለሁ፣ አበረታዋለሁ፣ እደግፈዋለሁ ብለሽ ፍቅርን ጀምሪ። ምንም እንኳን የጠበቅሽው ባይቀር በዘገየ ወቅት እንዳትጎጂ ራስሽን አቅቢ። ፍቅር ሙሉ ሕይወት ነውና በራስሽ ሙሉ ሳትሆኚ እንዳትገቢበት። ብቁነት ሳይሰማሽ ክፍተትሽን፣ ጉዳትሽን ይዘሽ እንዳትጀምሪው። ትኩረትሽን መስጠት ላይ እንጂ መቀበል ላይ አታድርጊ። አዎ ራስህን መውደድ፣ ማፍቀር፣ ማክበር፣ መንከባከብ፣ መጠበቅ፣ ማኩራት ስትጀምር ይህን ማንነት የምታጋራው የምታካፍለው ሰው ትፈልጋለህ። ካንተ ሙሉነት የምታቋድሰው፣ ለራስ የምታደርገውን በኩራት የምታደርግለት የራስ ሰው የምትለውን ሰው ያኔ በልበ ሙሉነት ታገኘዋለህ። ምርጡ፣ ወሳኙ፣ ምቹና ትክክለኛው ጊዜ መቼ ነው? ሕይወት ቀያሪው፣ ከፍታን ፈጣሪው፣ ስኬትን አቅራቢው፣ ልዕልናውን የሚያፈጥነው ትክክለኛ ጊዜ መቼ ነው? ትናንት፣ ዛሬ፣ ነገ ወይስ አሁን? ትክክለኛው ጊዜ ነገም ዛሬም ትናንትም አይደለም። እናም አሁንና አሁን ብቻ ነው። ትክክለኛና እንከን አልባ ነገር ለመስራት ለዓመታት ልትጠብቅ ትችላለህ። እስክትማር፣ እስክታውቅ፣ ብቁ ነኝ ብለህ እስክታስብ፣ ሰዎች ትችላለህ ጀምር እስኪሉ ልትጠብቅ ትችላለህ። በሚያሳዝን ሁኔታ ግን ከዚህ ሁሉ ጥበቃ በኋላ እንኳን ስህተት መስራትህ አይቀርም፣ ማጥፋትህ አይቀርም፣ ውድቀትህም እንደዛው። በኋላም መለስ ብለህ ራስህን ትጠይቃለህ። ይህን ሁሉ ጊዜ የጠበቅኩት ለመሳሳት ነውን? ይህን ሁሉ ጊዜ ራሴን የገደብኩት፣ በፍርሃቴ የተሸነፍኩት፣ ፍላጎቴን ያዳፈንኩት ውድቀቴ ለማይቀር ነገር ነውን? ትላለህ። አዎ ጀግናዬ፣ ፍቃድ አትጠብቅ። የሆነ ሰው ወደ ሕይወትህ መጥቶ መሆን የምትፈልገውን ሰው እንድትሆን እንዲፈቅድልህ አትጠብቅ። መንግስት ለአንተ የሚመችህ ይህ ነው፣ ይህንን አድርግ፣ እንደዚህ ስራ እስኪልህ አትጠብቅ። የፈለግከው ገንዘብ መጥቶ፣ የተመኘኸው ዕቃ ተሟልቶ አንተ ስራውን እንድትጀምር የምትጠራበትን ጊዜ አትጠብቅ። መጀመሩ ብቻ ሳይሆን እስከ ጅማሬህ የሚወስድህን የጽናት፣ የትዕግስትና የድፍረት ጉዞም መጓዝ ያለብህ አንተው ራስህ ነህ። ፍርሃትህን በማስታመም ስህተትህን አታጠፋም። ስጋትህን በመጠየፍ ከውድቀት አታመልጥም። ፍጹምነትን እየተመኘ እንከን አልባ ስራ አትሰራም። ስህተትህን አትጠብቅ። መሳሳት ካለብህ አሁን አድርገህ ተሳሳት። አዎ የመጣው ቢመጣም፣ ስህተቱ ቢፈጠርም፣ ውድቀቱ ቢከሰትም፣ ትችቱ ቢያጋጥምህም አሁን ጀምረህ ተሳሳት። አሁን ጀምረህ ውደቅ። አሁን ተነስተህ ተተች። በኋላ፣ ነገ፣ የሚቀጥለው ዓመት ማለት የህልምህ ጠላት እንደሆነ እወቅ። ጊዜውን ከማዘግየቱም በላይ በሂደት በስንፍና ኃይል ከህልምህ ይለይሃል፣ ከራዕይህ ይነጥልሃል፣ መኖር ከሚገባ ሕይወት ያስቀርሃል። ማንም ያልተሳሳተ፣ ማንም ያልወደቀ፣ ማንም ትችት ያልቀረበበት ሰው፣ መጥፎ አስተያየት ያልሰጠው ሰው ቢኖር ያልጀመረና ባለበት የቆመ ሰው ብቻ ነው። ስህተትህ ጅማሬህን ያመላክታል። ውድቀትህ ጥረትህን ይገልጻል። የሰው ዓይን ውስጥ መግባትህ ጉዞ መጀመርህን ያሳያል። በፍርሃት የምትሸረሽረው፣ በፍጹምነት እሳቤ የምትቀናንሰው ረጅም ጊዜ ያለህ እንዳይመስልህ። ጉልበትህ ውሱን ነው። ንቃትህ የተገደበ ነው። ሁሉም በጊዜው ልክ እየሄደና እየወረደ ይመጣል። ብርታትህን በፍጥነት ተጠቀም። ንቃትህን በጊዜ ሥራ ላይ አውለው። ጥንካሬህን በጠዋቱ ለፍሬ አብቃው። ከታላላቆቹ፣ ከተጽዕኖ ፈጣሪዎቹ፣ ከዝነኞቹ፣ ከስኬታማዎቹ ትግልህ ያገናኝሃል። ጽናትህ፣ ብርታትህ፣ ልፋትህ፣ ላመንክበት ነገር እስከ ጥግ መፋለምህ ያመሳስልሃል። በራስህ የፈጠርከው ደስታ፣ ራስህን ለማብቃት የምታደርገው ጥረት፣ የምትጓዝበት መንገድ ከእነርሱ ያቆራኝሃል። እንደ ማንም መደበኛ ሰው ሳትጀምር አታቆምም። ምንም ሳትጓዝ አትደናቀፍም። ሳትሰራ ውጤት አትጠብቅም። ሳትለፋ ሳትተጋ ሸልሙኝ አትልም። ግዴታህን በሚገባ ተረድተሃልና እርሱን ለመወጣት ወደ ኋላ አትልም። ማንም ሊያደናቅፍህ ቢሞክር የምትሰማበት ጆሮ የለህም። ዓይንህ እነርሱን አይመለከትም። የውስጥህን ለማውጣት የሚጥረው ማንነትህ እንኳን ለማይመለከትህ ውጫዊ ችግር ይቅርና ለግል ችግርህ ራሱ አይበገርም። አዎ ጀግናዬ፣ ትግልህ ያገናኝሃል። ጽናትህ፣ በራስ መተማመንህ፣ ለምንም አለመበገርህ፣ በየጊዜው የሚጨምረው ፍላጎትህ፣ ካልኖርከው እንቅልፍ የሚነሳ ህልምህ ያመሳስልሃል። በሥራ ብቻ ተመሳስለሃቸው፣ በማንነት ብቻ ተቆራኝተሃቸው አትቀርም። ውጤትህም ከእነርሱ ጋር ያገናኝሃል። በምታየው የሚያምር ፍሬም ትመሳሰላቸዋለህ። ከእነርሱ ትገናኛለህ። የተቀዳጁትን ድል አንተም ትቀዳጃለህ። ከመዳረሻቸው ትደርሳለህ። ድላቸው ያንተም ድል ይሆናል። ልክ እንደ እነርሱ በራስህ ለመኩራት ምንም እስኪኖርህ አትጠብቅም። መንገዳችሁ አንድ ነውና በየመንገዳችሁ እድሎችን መፍጠር የየዕለት ስራችሁ ነው። ከራስ በላይ መኖር፣ ለሰዎች መትረፍ፣ ለወገን መድረስ የየዕለት ስራችሁ ነው። ያላመኑብህ ሰዎች ጥረትህን አይተው ያምኑብሃል። ያልተቀበሉ ሰዎች በውጤትህ ተገደው ይቀበሉሃል። የናቁ ሁሉም የለውጥ ሂደትህን ተመልክተው ያከብሩሃል፣ ያነግሱሃል። አዎ፣ መንቃት ያለብህ ማንንም ለማስደነቅ ባይሆንም ብዙዎችን ማስደነቅህን ግን አታቆምም። አንተ ሳትሆን ስራህ እጃቸውን ባፋቸው ያስጭናቸዋል። መቀየር ያስገርማቸዋል። ራሳቸውን እንዲመለከቱ፣ የተናገሩህ ነገር ስህተት መሆኑን ስላላመኑብህ እንዲጸጸቱ ታደርጋቸዋለህ። ከእምነታቸው ውጪ ምንም አልጠየካቸውም ነበር። ነገር ግን በምትኩ ሊጥሉ ሲሞክሩ አይተሃል። ራስህ ላይ ያለህን በራስ መተማመን ለማጥፋት ሲጥሩ ተመልክተሃል። ይህ ግን የታላላቆቹን መንገድ እንዳትከተል አላደረገህም። የስኬታማዎቹን ልማድ እንዳታዳብር አላደረገህም። በመረጥከው አዋጭ መንገድ እንዳትገፋ አላደረገህም። የሚያዋጣ ይህ መንገድ ነውና በፍጹም ጀርባህን እንዳታይ፣ የሚያደናቅፉ የአካባቢ ወሬዎችን እንዳትሰማ፣ መዳረሻህን ደጋግመህ ተመልከት። ሕይወትን እያጣጣምክ ሕልምህን በነፃነት ኑረው። ወደፊት በምትጓዝ ሕይወት እናንተ ወደ ኋላ መመለስ አትችሉም። ሕይወት የምትሄደው ወደፊት ብቻ ነው። ነጋችሁ ከፊት ነው። ሐሳባችሁ የሚሆነው ወደፊት ነው። ይደርስብኛል ብላችሁ የምትፈሩት ነገር ከፊት ነው። እቅዶቻችሁን የምታሳኩት ወደፊት ነው። ሕይወት እስካለ ድረስ ብቸኛው ምርጫ ወደፊት መመልከት ብቻ ነው። ታሪካችሁ የትናንት ክስተት ነውና ምንም ብታደርጉ ወደ ኋላ መልሳችሁ ልታስተካክሉት አትችሉም። ነገር ከመብላት ነገርን ገድሎ ማለፍን ተለማመዱ። ትላንት ላይ ከመቆም ለወደፊት ቦታ ለመስጠት ሞክሩ። የሆነውን እንዳይሆን ከመመኘት እንዲሆን የምትፈልጉትን ማድረግ ጀምሩ። ወደፊታችሁን ስታስቡ ሁለት ምርጫ እጃችሁ ላይ ይወድቃል። አንድ ፍርሃት፣ ጭንቀት፣ መርበትበት፣ ተስፋ መቁረጥ።
ወይም ልፍስፍስ ሆኖ መቅረት። ሁለት፣ ድፍረት፣ ብርታት፣ ልበሙሉነት፣ ጀግንነት፣ ቆራጥነት ወይም ጀብደኝነት። ከሁለቱ ውጪ ምንም ምርጫ የላችሁም። በፍርሃትና በተስፋ ቢስነት ስትዋጡ ወደፊታችሁ ጨልሞና ዋጋ አጥቶ ይታያችኋል። በተቃራኒው ልባችሁ በድፍረትና በቆራጥነት ሲሞላ ወደፊታችሁ ብሩህና ስኬታማ ሆኖ ይታያችኋል። ሕይወት ለማንም ያልመረጠውን አትሰጥም። የየትኛውም ውጤት ምንጭ ለዓመታት የተገነባው ማንነት ነው። አዎ፣ ወደፊት በሚጓዝ ሕይወት እናንተ አትቁሙ። መቀየር በማትችሉት ጉዳይ ላይ ጊዜያችሁን አታባክኑ። ዛሬ ወደፊታችሁን ገንቡ። አሁን ለበኋላችሁ ምቾትን ፍጠሩ። እናንተ ሳትሞክሩና ሳትጥሩ ሕይወት በራሷ እንድትስተካከል አትጠብቁ። ሕይወታችሁን እንደፈለጋችሁ እንድትኖሩ ሙሉ ፍቃድ አላችሁ። በእርግጥ ነገ የሚባል የሚጨበጥና የሚዳሰስ ጊዜ ያለ ይመስላችኋል? በፍጹም የለም። በብርሃን ፍጥነት ወደፊት ብትጓዙ እንኳን ዛሬን እንጂ ነገን ልትጨብጡት አትችሉም። አሁንን እንጂ በኋላን ልትዳስሱት አትችሉም። የእውነት በዕድል የምታሳኩት ሐሳብ ያለ ይመስላችኋል? በፍጹም አይኖርም። ዕድል ሐሳብን እውን አድርጎ አያውቅም። ምንም ነገር የሚሆነው በምክንያት ነው። እያንዳንዱ የሰው ልጅ እንኳን የተፈጠረለት ዓላማ አለው፣ ተጨባጭ ምክንያት አለው። የምር ከፍርሃታችሁ ጀርባ ሌላ አይታችሁ የማታውቁት የተለየ ሕይወት ስለመኖሩ ምን ያህል እርግጠኛ ናችሁ? እርግጠኛ ከሆናችሁ በፍጹም ፍርሃታችሁ ሊያሸንፋችሁ አይችልምና እምነታችሁን መርምሩ። አዎ ጀግናዬ፣ እምነት ሕይወት ነው። በምንም ነገር ላይ ያለህ እምነት፣ ምንም ይሁን የምትኖረው ኑሮ የእያንዳንዱ እምነትህ ውጤት ነው። ከፍርሃት ጀርባ ያለው ሕይወት የተለየ ስለመሆኑ ካመንክ፣ ከመለየቱም በላይ እንደሚያስፈልግህ ልብህ ካመነ፣ ከስሜቶች ጋር ተጋጭተህ፣ ምቾትህን ፈትነህ፣ ፍርሃትህን ተጋፍጠህ፣ የሰውን ሐሳብም ወደኋላ ብለህ ፊት ለፊት ተጋፍጠኸው ማለፍህ የማይቀር ጉዳይ ነው። በኃላፊ ጊዜ ውስጥ የማያልፍ ከፈጣሪ ውጪ አንዳች ነገር የለም። የሚመጣው ሁሉ ሊያልፍ ነውና በኃላፊ ነገሮች ላይ ያለህን እምነት ደጋግመህ መርምረው። በትናንት በሬ ያረሰ የለም የሚለውን ግሩም አባባል አስተውል። ትናንትህ ላይ ቆመህ ዛሬና ወደፊትህን አታበላሽ። በቻልከው አቅም የምትፈልገውን ሕይወት ለመኖር ደፋር ሁን። በፍርሃቶች መሃል ሰንጥቀህ ለመውጣት ዘውትር ራስህን ምቾት ንሳው። በአእምሮ ለሚመላለሰው ትልቁ ሐሳብህ ቦታ ስጠው። ትናንት ላይ በቆመ ማንነት ወደፊቱን መገንባት እንደማይቻል ውስጥህን አሳምነው። ሐሳብህን በመኖር፣ ፍርሃትህን በመጋፈጥና ድፍረትን በመላበስም ወደፊትህን መገንባትህን ቀጥል። ድካምን በብርታት እንጂ በድካም አታሸንፈውም። ስልቹነትን በእረፍት እንጂ በራሱ በስልቹነት አትረታውም። ድብርትን በንቃት እንጂ በድብርት አትሻገረውም። ፋታ መውሰድ ካለብህ አጣብቅኝ ሁነት ፋታ ካልወሰድክ በጊዜ ሂደት መመናመንህና በግዴታ ማረፍህ አይቀርም። የሰው ልጅ ድካም አለበት። ይታክታል፣ ይሰለቻል፣ ይደብረዋል። እነዚህ ስሜቶች ማንም ብትሆን አይቀሩልህም። ነገር ግን ከስሜቶቹ መምጣት በላይ አንተ የምትሰጣቸው ምላሽ እጅግ ወሳኝ ነው። በየትኛውም ከባድ ሁኔታ ጤናውን የሚያስቀድም፣ ራሱን ለማደስ የሚጥር፣ ካለበት ጫና ለመላቀቅ የሚሞክር ሰው መቼም በራሱ ስህተት ሊጎዳ አይችልም። ሸክምን በሸክም ላይ፣ ሐሳብን በሐሳብ ላይ እየደራረብክ ሰላም ማግኘት ሳይሆን ራስህንም መሆን አትችልም። የሚያውቁትን መኖርና አውቀው እንዳላዋቂ መኖር የተለያዩ ናቸው። አዎ ጀግናዬ፣ በአስገዳጁ እረፍት እንዳትቀደም፣ ጊዜውን ጠብቆ በሚመጣው ፈተና እንዳትቀደም። ዛሬ ፋታ ባለመውሰድህ አይቀሬው እረፍት ፈጥኖ መምጣቱ የግድ ነው። ከደከመ ለማረፍ ጊዜ ይኑር። ሁኔታዎች ከሰለቹ ዞር ለማለት አታመንታ። ሕይወት ካማረረችህ ራስህን ከመንከባከብ ወደኋላ እንዳትል። ከምንም በፊት አንተ እንደምትቀድም አስታውስ። ንብረቱ የመጣው ባንተ ነው። ሰዎችን ለማገዝ የበቃኸው አንተ ነህ። ሕልምህን የምትኖረው አንተ ነህ። አንዳንዴ ለራስ ቅድሚያ መስጠት፣ ራስን መጠበቅ፣ ራስን መንከባከብ ምርጫ ሳይሆን ግዴታ ነው። በጣም ብዙ አስጨናቂና አሳሳቢ ጉዳዮች ይኖራሉ። ነገር ግን ከአንተ ደህንነትና ጤና ሊበልጡ አይችሉም። አዎ፣ ባለህ ለማመስገን የብዙዎችን ስቃይ ማስታወስ አይጠበቅብህም። በራስህ ለመኩራት ብዙዎች ያጡትን ነገር መመልከት አይኖርብህም። ባለህ ደስተኛ የምትሆነው ለራስህ ሰላምና ጤና ብለህ ነው። ጠንክሮ በሰራ፣ በደከመ፣ ቀን ሌሊት ሳይል ላቡን ጠብ አድርጎ በለፋ አይደለም። ምንም ነገር ብትሰራ ለራስህ የምትሰጠው ጊዜ በጣም ወሳኝ ነው። ዛሬ ራስህን የምትሰጠው ነገር ነገ አንተንም ሊወስድህ እንደሚችል አስቀድመህ እወቅ። መሮጥ ብቻ ሳይሆን ያለ እረፍት መሮጥ ትንፋሽ አሳጥቶ ለከፋ አደጋ ሊዳርግህ እንደሚችል አስተውል። ስሜቶችህን አዳምጥ። በየጊዜው ፋታ ውሰድ። ራስህን አድሰህ በአዲስ መንፈስ ወደ ሥራ ተመለስ። ለዘመናት ተደብቃችሁ ልትሰሩ ትችላላችሁ። ነገር ግን አንድ ቀን በእድገታችሁ ዓይን ውስጥ ትገባላችሁ። ማንም ሳይሰማ በድብቅ ረጅም ርቀት ልትጓዙ ትችላላችሁ። ነገር ግን አንድ ቀን በተጽዕኗችሁ ከፍ ያለ አጀንዳ መሆን ትጀምራላችሁ። ያለማቋረጥ ራሳችሁ ላይ ብቻ መስራታችሁን ስትቀጥሉ ተከትሏችሁ የሚመጣ ስም ይኖራል። ከብቸኝነታችሁ ጋር ሰላም ስትፈጥሩ፣ ለራሳችሁ ራሳችሁና ፈጣሪያችሁ ብቻ እንዳላችሁ በተግባር ስታሳዩ፣ በሂደት ለውጥን በየጊዜው እድገትን እያስመዘገባችሁ ስትመጡ ትኩረቶችን መሳብ ትጀምራላችሁ። ዓይን ውስጥ ትገባላችሁ። እይታ ቢበዛባችሁም ከጉዟችሁ ካልተገታችሁ፣ ጨዋታችሁን ከቀጠላችሁ፣ እድገታችሁን ከገፋችሁበት፣ የእይታ አድማሳችሁን ከጨመራችሁና በአቋማችሁ ከጸናችሁ የእይታ ብዛትና አጀንዳ የመሆን ጉዳይ የማያሳስብበት ደረጃ ላይ ትደርሳላችሁ። ምርጫችሁን እስክታውቁ ብትታገሉም፣ የሕይወታችሁን ትክክለኛ አቅጣጫ እስክታገኙ ብዙ ዋጋ ብትከፍሉም፣ ካቀረቀራችሁበት ቀና እስክትሉ፣ ቦታችሁን እስክታውቁ በራሳችሁ መንገድ ወደፊት ተንቀሳቀሱ። አዎ፣ ጨዋታችሁን ቀጥሉ። ተመልካች ይኑር አይኑር፣ ደጋፊ ይኑር አይኑር፣ ማንም እስኪደነቅባችሁ መጠበቅ አቁማችሁ በራሳችሁ የሕይወት አቅጣጫ መጓዝን ቀጥሉ። ብዙዎች የእኛ የአጨዋወት መንገድ አልገባቸውም ማለት እየተጫወትን አይደለም ማለት አይደለም። ብዙዎች ትኩረት አልሰጡንም፣ ጥረታችንን አልተመለከቱም፣ የሚገባንን ክብርና ቦታ አልሰጡንም ማለት እየተቀየርን እያደግን አይደለም ማለት አይደለም። ከማንም በላይ የመጣነውን ርቀት እኛ ራሳችን እናውቀዋለንና ከራሳችን ውጪ ሌላ ተጨማሪ ማስረጃ አያስፈልገንም። ረጅም ርቀት የመጓዝ፣ ከባባድ የሚባሉ ፈተናዎችን የማለፍና በእርግጥም የሕይወታችሁን ለውጥ ከፈለጋችሁ ለእያንዳንዱ እንቅስቃሴያችሁ እውቅና መስጠትና አጨዋወታችሁን መረዳት ይኖርባችኋል። አዎ ጀግናዬ፣ ዛሬ የትም ሁን ከየት እንደተነሳ እንዳትረሳ። አሁን ምንም ይግጠም ያለፍክባቸውን መንገዶች አስታውስ። አኩሪም ይሁን አሳፋሪ፣ አስደሳችም ይሁን አሳዛኝ፣ ሁሉም ሰው ታሪክ አለው። ሁሉም ሰው የተጓዘበት የትናንት መንገድ አለው። መንገድህ ምንም ይሁን እውቅና ግን አታሳጣው። ምንም አልፈህና እንዴት ስለማለፍህ፣ እግዚአብሔር እንዴት እንዳሳለፈህና ምን ያህል ከጎንህ እንደነበረ እንዳትዘነጋ። መነሻውን የረሳ መሄጃ እንደሌለው አስታውስ። ሁሌም ባሉበት መቆም፣ እንቅስቃሴ ማቆም፣ ራስን አማራጭ ማሳጣት ብሎም ከጨዋታው ውጪ ማድረግ አያስፈልግም። በየአቅጣጫው ለመንቀሳቀስ ሁሌም እድል አለ። ስራ አጥ ሆኖ ስራን ከመጠበቅ ተረጋግቶ በይበልጥ ራስን አስተምሮ ብቃትን ጨምሮ ተወዳዳሪ መሆን ግዴታ ነው። የያዝከውን ይዘህ አትዘናጋ። የደረስክበትን ደረጃ አታሳንሰው። ከትናንት ተሽለህ ተገኝ። በየጊዜው ጥቃቅን ለውጦችን ስለማስመዝገብህ እርግጠኛ ሁን። ማን ነው ዋጋችሁን የሚተምነው? ማን ነው ደረጃ የሚያወጣላችሁ? ማን ነው በፈለገው መንገድ የሚያስተናግዳችሁ፣ ትሪት የሚያደርጋችሁ? ማን ነው ገቢያችሁን የሚወስንላችሁ? ማን ነው የሚያስከብራችሁ? ወዳጃችሁ፣ አድናቂያችሁ፣ ሰውነታችሁ ወይስ ወዳጅ ዘመዳችሁ? ከተጠቀሱት የትኛውም አስቀድሞ የተጠየቁትን ጥያቄዎች አይመልስላችሁም። ሁሉንም በአንዴ የምታገኙት ውድ ስትሆኑ ብቻ ነው። ውድነታችሁ የፈለጋችሁትን ሁሉ በቀላሉ በእጃችሁ እንድታስገቡ ያግዛችኋል። ውድነታችሁ በሰዎች ዘንድ የተሻለ ቦታን እንድታገኙ ያደርጋችኋል። ውድነታችሁ ክብራችሁ ነው። ውድነታችሁ የተፈላጊነታችሁ መሰረት ነው። ውድ እንደሆናችሁ ስታምኑ ማንም በቀላሉ ሊያገኛችሁ ብሎም ሊያጠቃችሁ አይችልም። በፍጹም የማይመጥናችሁ ስፍራ አትገኙም። በምንም መንገድ ሰዎች ሊያጠቋችሁ አይችሉም። አዎ፣ ውድ ሁኑ። ለማንም በቀላሉ አትገኙ። ማንም እንዲመራችሁ አትፍቀዱ። ማንም ወሬ ማሞቂያ እንዲያደርጋችሁ እድል አትስጡት። ውድ ስትሆኑ ሰዎች ብዙ ሊሉ ይችላሉ። ስማችሁን ሊያጠፉ ይችላሉ። ከጀርባችሁ ሊዶልቱባችሁ፣ ሊጎዷችሁም ሊሞክሩ ይችላሉ። እናንተ ግን ውድ እስከ መሆናችሁና ተፈላጊነታችሁን እስከ ጨመራችሁ ድረስ የሚሰጣችሁ ክብርና ቦታ በሚያውቋችሁ አይደለም በማያውቋችሁ ሰዎች ዘንድም ከፍ ያለ ይሆናል። ውድ ነገር የሚጠላ ሰው የለም። በውድ ነገር የማይቀና ሰው የለም። ውድነትን የማይፈልግ ሰው አይኖርም። ነገር ግን ራሱን ውድ አድርጎ የሚቀበል፣ ሕይወቱን ውድ፣ እያንዳንዱን ውሎውን ውድና ዋጋ የማይወጣለት እንቁ አድርጎ የሚቀበል ሰው እጅጉን ጥቂት ነው። ክብራችሁን የምታውቁ ከሆነ፣ የእውነት ውድ ስለመሆናችሁ እርግጠኛ ከሆናችሁ ዋጋችሁን በማይጨምር ርካሽ ቦታ አትገኙም። የማይመጥናችሁን ወሬ አታወሩም። በከንቱ አሉባልታ ሰላማችሁን አታጡም። በኮሽታ አትደነግጡም። ከመንጋው ጋር ወደማይሆን አቅጣጫ አትነዱም። ውድ ስትሆኑ የማይተመን ዋጋ ይኖራችኋል። ውድ ስትሆኑ የዓለም ቅጥ ያጣ ውጥንቅጥ አይረብሻችሁም። ሰላማችሁ በእጃችሁ፣ ክብራችሁም በጉያችሁ ይሆናል። አዎ ጀግናዬ፣ ተራ አትሁን። በምትኩ ለሚያውቅህም ለማያውቅህም ውድነትህን አሳይ። አዙሪት ከሆነው የተለመደው የተራነት ሕይወት ውጣ። ለገዛ ክብር ስትል የተመጠነ የተገደበ ግንኙነት ይኑርህ። ለቀልድ ሁሉ አትሳቅ። ለተናጋሪ ሁሉ አታሽቃብጥ። ለትንሹም ለትልቁም አታጎብድድ። አቋም አልባ ተከታይ አትሁን። ማንም ወደ ሕይወትህ ከመግባቱ በፊት ውድነትህን በሚገባ አሳየው። የተለየህ፣ የተከበርክ፣ ራስህን የምትወድ፣ አቋም ያለህ ብርቱ ሰው እንደሆንክ አሳውቀው። ባለቤቱን ካልናቁ አጥሩን አይነቀንቁ የሚለውን የሀገራችንን ድንቅ አባባል አስታውስ። ማንም አንተን ካልናቀ በዓላማ አይሳለቅም። ማንም ለአንተ ቦታ ቢኖረው በሕልምህ አያሾፍም። ማንም ለአንተ ግድ ቢኖረው እቅድህን አያጣጥልም፣ ሐሳብህን አያረክስም። ለማንም ራስህን ግልጽ አታድርግ። ማንም ሙሉ ማንነትህን እንዲያውቅ አትፍቀድ። ውድነትህን በተግባር አሳይ። ክብርህን ጨምር። ራስህን አስከብር። ራስህን በባትሪ ተፈልጎ እንደሚገኝ ብርቅዬ ሰው አድርገህ ተገኝ። ያንተ የሆነውን ሁሉ ሊያራክስ ለሚመጣ ፊት አትስጥ። ውድነትህ ላልገባው እስኪገባው ደረጃህን አሳየው። የትኛውንም ውድ ነገር ተመልከቱ፣ የራሱ ዋጋ አለው። ማንኛውንም ትልቅ ደረጃ ላይ የደረሰን ሰው ተመልከቱ።
ብዙ ለፍቷል። አንድ የምታደንቁትን ሰው ሕይወት መርምሩ። ለምን ታደንቁታላችሁ? ለምን በእርሱ ደስ ይላችኋል? መልሳችሁ ሊሆን የሚችለው እናንተ ማሳካት የምትፈልጉትን ነገር አሳክቷል ወይም በጠንካራ ማንነቱ ገዝቷችኋል። ዋጋ ኖሮት ምንም በቀላሉ የሚመጣ ነገር የለም። የትኛውም ጥሩ ነገር ዋጋ ያስከፍላል፣ ጊዜ ይወስዳል፣ ብዙ ይፈትናል፣ ያሳምማል። ሂደቱ ሲገባችሁ ብቻ በሕይወታችሁ ላይ ትልቅ ለውጥ ማምጣት ትጀምራላችሁ። የምር ዋጋ እየከፈላችሁ እንደሆነ ሲሰማችሁ ብቻ ወደ መዳረሻችሁ መጠጋት ትችላላችሁ። ውድ ነገር እያሳደዳችሁ ከሆነ የትኛውንም ርካሽ ነገር ለማንሳት አታቀረቅሩም። የኔ የምትሉት ዓላማ ሲኖራችሁ ሕይወታችሁን በዓላማችሁ ታጥሩታላችሁ። የምታዩት ወደፊት ነው። የምትጓዙት ወደፊት ነው። የምትፈጽሙት ተግባርና ወሬያችሁ በሙሉ ከዓላማችሁ ጋር የተገናኘ ነው። አዎ፣ ሕይወታችሁን በውድ መዝኑት። ኑሯችሁን በትርጉም መዝኑት። በእያንዳንዱ እንቅስቃሴያችሁ ውስጥ ሰላምን ስለማግኘታችሁ አስቡ። ደስታን ስለማጣጣማችሁ እርግጠኛ ሁኑ። በትንሹም ቢሆን ለእርካታችሁ መቅረባችሁን ተመልከቱ። የምትፈልጉት ቦታ ልትደርሱ አትችሉም። ልትደርሱ የምትችሉት ልማዳችሁ የሚወስዳችሁ ቦታ ብቻ ነው። መስራት ስታቆሙ ጉዞአችሁ ይገታል። ትጋታችሁ ሲቋረጥ፣ ጥረታችሁ ሲቀለበስ፣ የህልማችሁ የስኬት ጊዜ ይራዘማል። ደስታችሁ እየራቀ እርካታችሁ እየሸሸ ይመጣል። መስራት ደስ አይላችሁም። ያለማቋረጥ መትጋት ምቾት አይሰጣችሁም። ጠንክሮ ለመስራት ተነሳሽነት ታጣላችሁ። በዚህ ሁሉ ፈታኝ ሁነት ውስጥ ያለፋችሁ ዕለት ግን በእርግጥም የሚገባችሁን ውድ ነገር በእጃችሁ ማስገባት ትችላላችሁ። ብዙዎች የስኬትን ክብደት ያወራሉ። ብዙዎች የደስታን ክብደት ያስተጋባሉ። ብዙዎች ጠንክሮ የመስራትን ፈተናነት ደጋግመው ይናገራሉ። ነገር ግን ለቆራጥ ሰው ከባዱ እንደ ቀላል ሊታለፍ እንደሚችል አይናገሩም። አዎ ጀግናዬ፣ ምርጫ አለ። ምርጫ ሕይወት ነው። ትርፍ ያለው፣ ዋጋህን የሚጨምር፣ ውድነትህን የሚያጎላ፣ ተፈላጊነትህን የሚጨምር ሕይወት። በመካከለኝነት የምትኖረው ትርጉም ያለው ሕይወት እንደማይኖር አስታውስ። በስንፍና የሚታለፍ መሰናክል፣ በቸልተኝነት የሚገፋ ፈተና፣ በበታችነት ስሜት ውስጥ የሚገነባ በራስ መተማመን የለም። ጨካኝ መሆን ካለብህ የምትሆነው ሕይወትህን ለማሻሻል ነው። ቀሪው ዘመንህ ምርጡ ዘመንህ እንዲሆን አድርግ። ረጅም መንገድ ተጉዘህ ይሆናል። ብዙ ሞክረህ ይሆናል። ደጋግመህ ያለምንም ውጤት ዋጋ ከፍለህ ይሆናል። ነገር ግን ሕይወት አሁንም ፈተናዋን አላቆመችም። ሕይወት አሁንም አጣብቂኟን አልቀነሰችም። እናም አንተም ጥረትህን አታቆምም። ስልጠናህን አታቋርጥም። ሩጫህን አታቆምም። እንቅስቃሴ ላይ እስከሆንክ ድረስ ካለፈው በላይ መጪው ጊዜ የተሻለ እንደሆነ እመን። በየትኛውም ጥረትህ ውስጥ ዋጋህ እየጨመረ የሕይወትህ ጥራትም እየተቀየረ እንደሆነ ተረዳ። ባርነትና ነፃነት አንድ ቦታ ሊኖሩ አይችሉም። ኤርነስታይን ሮዝ። አንድ በሕይወቱ ባርነት ያሰቃየው፣ በሰው እጅ ላይ የወደቀ፣ ሐሳቡን ከመሬት ሊያወርደው ይቅርና ለመብላት ለመጠጣት እንኳን የሰው ፍቃድ የሚያስፈልገው፣ ሕይወቱ በሙሉ በሰው ትከሻ ላይ የሆነ ሰው ኑሮ ምን እንደሚመስል ለመገመት የግድ በእርሱ ቦታ መሆን አይጠበቅብንም። የሰው ልጅ የሚያስብ፣ የሚያመዛዝንና የሚያስተውል ፍጡር ነው። ነገር ግን አንዳንዱ ይሄን ስጦታውን ባለመጠቀሙ እጅጉን ከባድ የሕይወት አጣብቂኝ ውስጥ ይገባል። ከገጠመው ጊዜያዊ ችግር ሲሸሽ ለባሰ ችግር ሊዳረግ እንደሚችል አያስብም። ዛሬ ለሚዘለው ራት ሲያለቅስ ሙሉ ቀን አለመመገብን አያስብም። በሀገሩ ዝቅ ብሎ መስራትን ሸሽቶ በሰው ሀገር ከባርነት ባልተናነሰ የነፃነትን አየር እንኳን ለመተንፈስ እየተቸገረ መኖር እንዳለ አያስብም። ሕይወት ቀድመው ለተረዷት ጥሩ ጣዕም አላት። ሳይረዷት ለሚጓዙት ግን ትከሻን እንደሚያጎብጥ ሸክም ጫናዋ እየበረታ ይቀጥላል። አዎ፣ ነፃነት ወይም ባርነት፣ አንዱን ምረጡ። በአንዱ ጨክኑ፣ በአንዱ ተመሩ፣ አንዱን ውሰዱ፣ አንዱን ጣሉ። ሁለቱም በአንድ ስፍራ ሊኖሩ አይችሉምና የወደዳችሁትን ለማግኘት መክፈል ያለባችሁን ዋጋ ክፈሉ። አንዳንድ ምርጫ የሚያሳጧችሁ፣ ዘመናችሁን በሙሉ እየተጠቀሙባችሁ፣ ለአፍታም ፋታ ሳይሰጧችሁ ጉልበትና ጊዜያችሁን የሚበዘብዙ ሰዎች ይኖራሉ። ያ መንገድ በእርግጥ ወደ ነፃነታችሁ የሚወስዳችሁ፣ ራሳችሁን ችላችሁ ለመቆም የሚያግዛችሁ ከሆነ እንደምንም ተወጡት። ነገር ግን መቼም ከአቅማችሁ በላይ ባሪያ ሆናችሁ ለመኖር አትወስኑ። ሰውነት ባርነትን አይፈቅድም። የተሰጠን ክብር ለተጨቋኝነት አይጋብዝም። የባርነትን ምሬት የሚያውቅ ያውቀዋል። መቀለጃ መሆን ይኖራል። በገንዘብና በቁስ መተመን አለ። ከሰውነት ልክ መውረድ አለ። መስራት የምትችሉትን ያህል ስሩ። መክፈል ያለባችሁን ዋጋ ክፈሉ። ነገር ግን በፍጹም ነገ የሚያሸማቅቃችሁን ተግባር አትፈጽሙ። እንዴትም ማንም በማንነታችሁ ላይ እንዲረማመድ አትፍቀዱ። አዎ ጀግናዬ፣ አሁን መኖር ብርቅ ነው። ብዙዎች እንዲሁ በባርነትና በነፃነት መሃል ሲዋትቱ ይኖራሉ። ነፃነትን ለማግኘት ብለው የዕድሜ እኩሌታቸውን ገንዘብን በማሳደድ ያጠፉታል። ገንዘብን ሲያገኙ ያሰቡትን ነፃነት ያጡታል። እንደፈለጉ መኖር አይችሉም። ከድካማቸው የተነሳ ሰውነታቸው ይዝላል፣ በሽታ ይደራረብባቸዋል። በባርነት የተቃጠሉለት ገንዘብ ጤናቸውንና ወጣትነታቸውን መመለስ አለመቻሉ ይገባቸዋል። በስተመጨረሻ ሙሉውን ነፃነት የማያጎናጽፍ ድካም ከከንቱ ባርነት የተለየ ትርጉም አይኖረውም። እንዲሁ ትርፍ በሌለው የስቃይ መንገድ ለመባከን ጊዜ እንደሌለ አስታውስ። አንድ ቀን ለሚቆም ሕይወት ብለህ ማብቂያ የሌለው የሕይወት ዘመን ስቃይ ውስጥ አትግባ። ሳትበላው ለምትሞተው ገንዘብና ንብረት ሙሉ ሕይወትህን አትሰዋ። በሕይወት እስካለ ድረስ ከራስህ ጀምሮ ፈጣሪ፣ የቅርብ ቤተሰቦችህና ወዳጆችህ ጭምር ጥራት ያለው ውድ ጊዜ እንደሚፈልጉ አስታውስ። እንዲሁ እንደወጣህ እንደወረድክ፣ እንዲሁ እንደተንከራተትክና እንደባተልክ ሕይወት እንዳታዘምብህ በፍጥነት ወደ ራስህ ተመለስ። ለሕይወትህ ዋጋ ስጥ። በሚገባህ ልክ ኖረህ ውለፍ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።